ይህ ብላክ ፓንተር ነው፣ አፍሪካዊው ጀግና። ከእሱ የሚያመልጡት ማንም ወንጀለኞች የሉም።
አባቱ እሱን በንጉስነት በሾመው ጊዜ በዛ አካባቢ ባለች አስማተኛ ህዝቦቹ ጭንቅላታቸው በዘረኝነት ታውሮ ጦርነት ላይ ነበሩ።
ንጉሳችን፣ ትልቅ ችግር ውስጥ ነን።
ህዝቦቼ ታውረውብኛል። እኔ ብቻ ነኝ ላድናቸው የምችለው። ሰዎቹ ብላክ ፓንተርን ለመግደል በጣም እየተረባረቡ ነበረ። እኔ ወደዚህ የመጣሁት ህዝቦቼ ለመምራት ነበረ። ግን ህዝቦቼ በቫይብሬኒየም ታውረው ችግር ውስጥ ነው ያሉት። በዛች ሴት ምክንያት በጥላቻ ታውረዋል። ጥላቻው እየተስፋፋ ነበረ።
ለንጉሳችሁ እጅ ንሱ።
እንደዚህ ከሆነ ወደ ጦርነት እንገባለን። ጥላቻው የተነሳው ያለ ምክንያት አልነበረም። አስማተኛዋ ጭንቅላታቸውን ተቆጣጥረው ነበረ። ጠላት በእኔ ግዛት እያሸነፈ ነው።
ዋካንዳዎች ብቻ ነው የሚመሩን። አንተ ንጉሳችን አይደለህም።
ዘረኝነት ከራሴ ደምና ዘመድ ጋር እያጣላኝ ይገኛል። አሁን መጥፎ እና የጉዲፈቻው ንጉሥ እያሉ እየጠሩኝ ይገኛሉ። ግን አሁንም ቢሆን ስሜን አልረሳሁትም። ዲቻላ እባላለሁ፣ ብላክ ፓንተሩ። ስሜ ተፈጥሮዬን ይገልጻል። አስተሳሰብንም ሆነ አካልን ማሸነፍ እችላለሁ። ግን የራሴ ህዝቦች ይሄን ሊረዱልኝ አልቻሉም።
ንጉሥ ሆይ መሄድ አለብን።
ቆይ፣ የአስማተኛው ኃይል እየተዳከመ ነው።
ወታደሮቻችንን ጥራቸው። የራሳችንን ሰዎች ማጥፋት አይገባንም።
እኔ አሁን በሀገር ያጣሁትን ማስመለስ አለብኝ። ሰዎቹ ብርሃኑን ሲያዩ በጣም ተደናገጡ። የአስማተኛዋ ጥላቻም ከዓይናቸው ላይ ተነሳላቸው። አሁን የተጎዱትን ህዝባችንን ማከምና ወደ ነበሩበት መመለስ አለብን። በዛ ጊዜ የከተማው አለቃ ሰዎችን እየወሰደ በባርነት ይሸጥ ነበረ። የዋካንዳ ወታደር ግን ወደዛ ሄዳ ልታስጠነቅቀውና እንዲለቃቸው ለማድረግ ሞከረች። ነገር ግን ባለመስማቱ በስለቱ አጠቃችው። በባርነት ከተያዙት መሃል የዲቻላ ወይ የብላክ ፓንተር እህት ነበረችበት።
አንቺ ማርያት እማዬ፣ ፍትህ ወደ እሷ መሄዱ አይቀርም። መቼም ቢሆን አላረገውም።
ይህቺ የዲቻላ እናት ናት። በቅጣትም ታምናለች።
አንቺ የዋካንዳ ወታደር ነሽ። ሀገራችንንም ለረዥም ጊዜ ጠብቀሻታል። እንዴት እንደዚህ አይነት ወንጀለኛ ታይ ትይኛለሽ? አንቺ ራስሽ ተናግረሽዋል። ዋካንዳ በወንጀል ተሞልታለች። ታዲያ ለዚህ ወንጀል መልሱ ዝምታ ነው። ዝም ካልን አንቺም የወንጀሉ ሰለባ ትሆኛለሽ። አውቃለሁ መቅጣት አያስደስትም፣ ግን ለንጹሐን ሰዎች ስል መቅጣት ይኖርብኛል።
በዛ ጊዜ ብላክ ፓንተር ወይም ዲቻላ በአይሮፕላኑ ወደ ዋካንዳ ደረሰ።
ተመስገን፣ ልጄ በሰላም ተመልሶልኛል። ምን ተፈጥሮ ነው ልጄ?
ስራዬን ልሰራ ወደዛ ሄድኩኝ፣ ግን እነሱ እኔን የሚፈልጉኝ አይመስለኝም። በጥላቻ ታውረዋል።
ታዲያ አዳመጡ?
በፍጹም አላዳመጡኝም። ሌላ ሰው እያዳመጡ ነበረ። በሌላ ሰው ቁጥጥር ስር ናቸው። አየኋት እማዬ፣ ሰዎችን በጥላቻ የከፋፈለችውና እርስ በራሳችን እያባላችን ያለችዋን። ነገር ግን አግኝቼ አጠፋታለሁ።
እንደገና ሌላ ሞት ዲቻላ። ዛሬ የራሳችን የሆነ ወንጀለኛ ላይ ቅጣት ሰንዝሬ ነበረ። እደግመዋለሁ፣ ግን ይሄ ልክ አይደለም። ዋካንዳ ትልቅ ችግር ውስጥ ነው የምትገኘው። በዚህ ችግራችንን መፍታት አንችልም። እንደገና ልታስብበት ይገባል ልጄ።
መጀመሪያ ይህን ችግር መፍታት አለብን እማዬ። እነዛን ንጹሐን ሰዎች እርስ በእርስ ስታነሳሳቸው አይኗን አይቼዋለሁ።
እንደሱ ከሆነ ማድረግ የሚገባህን አድርግ ልጄ። ግን አትርሳ፣ አንተ ወታደር አይደለህም፣ ንጉሥ ነህ። በተጨማሪም ጉልበት ብቻ ሳይሆን ብልሃትም ያስፈልግሃል።
በዚያ ጊዜ ሰዎቹ እዛው ጥላቻ ላይ ነበሩ። ሁሉም በአስማተኛዋ ቁጥጥር ስር ስለነበሩ ንጉሱን ለመግደል እየተረባረቡ ነበረ። ግን ወታደሮቹ ዲቻላን ለማስጣል የተቻላቸውን ሁሉ አደረጉ።
ጦርነት።
ይህቺ ሰዎቹን የተቆጣጠረችዋ መጥፎ አስማተኛ ናት። እና አንቺ ይህን ትደግፊያለሽ?
እኔ ስጦታን የሰጠኋቸው ወደ ዋካንዳ የመጣሁት ይሄን ለማድረግ ነው።
ግን ይሄ እኮ ለንጹሐን የማይገባ ነው።
ዝም በል አንተ የኔ ሰራተኛ ነህ። እኔ እንዳልኩህ ነው የምታደርገው።
በጦርነቱ ውስጥ አዲስ ዋካንዳ ትፈጠራለች። አዲስና ብሩህ ዓለም። የዲቻላ እህት በዚህ እስር ቤት ውስጥ ብቻዋን ታስራ ነበረ። ድንገትም ከፍተኛ ድምፅ ሰማች። ወደ መስኮቱ ሄዳ ስትመለከትም ትልቅ ትርምስ ነበረ። ሰዎችም እየተሯሯጡ ነበር። ድንገትም ግድግዳው በከባድ ፍንዳታ ተደረመሰ። ወደ ውስጥም የዲቻላ እናት ገባች። ልጇን ለማዳን ፈልጋ ነበረ።
ከግድግዳው ጋር ዞር በይ ልጄ፣ ትጎጅብኛለሽ።
እንደገናም ከባድ ፍንዳታ ተፈጠረና ግድግዳው ድርምስምሱ ወጣ። በስተመጨረሻም የዲቻላ እናት ወደ ውስጥ ገብታ ልጇን አዳነቻት።
አትጨነቂ እማዬ፣ ደህና ነኝ። አሁን ተርፌያለሁ። እማዬ ዝቅ በይ።
በአስማተኛዋና በዲቻላ እናት ጦርነት መሃል ልጅቷ ተመታች።
ልጄ ልጄ፣ አይዞሽ፣ አሁን ይዤሽ እወጣለሁ ከዚህ። ደህና ነሽ፣ ደህና ነሽ።
በልብሷ ተሸፋፍናም እንዳለ ወታደሮቹን ጣለቻቸው። በስኬት ዘርራቸውም ልጇን ይዛት እየበረረች ከዛ አካባቢ ሄደች። አንድ ዛፍ ስር ማስቀምጣት ልታረጋጋት ሞከረች።
እማዬ፣ አውቄው ነበረ፣ አውቄው ነበር አንቺ እንደምታድኝኝ።
አይዞሽ ልጄ፣ አሁን በዚህ ቫይብሬኒየም አድንሻለሁ።
በዛ ጊዜ ብላክ ፓንተር ወደ ዋናው ከተማ ኔክሮፖሊስ ተጠጋ። እነሱን ለማዳን ያደረገውም ህዝቦቹ እንዳለ በቪዲዮ ተቀርጾ አዩት። ይህን ሁሉ ያደረኩት ለራሴ ደም ስል ነው። እንዴትም ቢሆን እነዛን አስማተኞች አሸንፋቸዋለሁ። እህቴ አንቺ ነሽ።
ለምን ያህል ጊዜ ይሆን እንዳግዝ የማፈቅድልኝ? አሁን እኮ አድጌያለሁ።
በዚያ ጊዜ ከተማ ውስጥ ከባድ አመፅ ተነሳ። የንጉስንም ሐውልት እያፈረሱት ነበረ። አፍሪካ ህብረት ላይ ተሰብስበውም ምን ማድረግ እንዳለባቸው እየተነጋገሩ ነበር። ኃይል ተጠቅመው ሙሉን አፍሪካ ሊያንበረክኩ እየሞከሩ ነው እነዚህ አስማተኞች። በምክንያት ብዙ ንጹሐን እየሞቱ ይገኛሉ። ግን ይሄ ነገር በንጉሳችን ሊቆም ይገባል። ትዕግስቴ እዚህ ጋር አብቅተዋል። ይህች አስማተኛ ያለችበትን ትክክለኛ ቦታውን አውቀናል።
አይሆንም ዲቻላ፣ አንተ ንጉስ ነህ። የሆነ ነገር ቢፈጠርብህ ዋካንዳ ትፈርሳለች።
እናታችን ንግስት እውነቷን ነው። የሆነ ነገር ከተፈጠረብህ ሁላችንም ችግር ውስጥ መግባታችን አይቀርም። ሰዎቹ በጥላቻ ታውረዋል። አኪል፣ እኔ አይቼዋለሁ። ይህ ጦርነት በመሳሪያ የሚያልቅ አይደለም።
ታዲያ አንተ ብቻ ምን ለውጥ ትፈጥራለህ?
እኔ ከዚህ በፊት ጭንቅላትን የሚቆጣጠሩ ጋር ጦርነት ስለገባው ተዘጋጅቻለሁ። ወታደሮች ግን አልተዘጋጁ። የሰዎች ደም በእኔ እጅ ነው። ያቺን ሴት ወደ ሕግ አቅርቤ መታጠብ አለብኝ። በዛ ጊዜ ብዙ ወጣት ሴትና ሕፃናት በባርነት ተይዘው እየተሸጡ ነበረ። በረሃብና ውሃ ጥማትም በጣም እየተሰቃዩ ነበር።
አድኑኝ! እባካችሁ አድኑን! አድኑን!
ድንገትም እናቱ ወደዛ ደረሰች። ሁሉም ወታደሮች ቢተኩሱባት እንኳን ሊያገኟት አልቻሉም።
አይዟችሁ፣ ማንም አይነካችሁም። አሁን ደርሼላችኋለሁ። ሌሎቹ ወታደሮችም ሳይመጡብን ቶሎ ከዚህ ማምለጥ አለብን ሴቶች።
ወታደሮቹ ጥይቱን አውጥተው እንዳለ ሰዎቹ ላይ ተኮሱ። ግን የዲቻላ እናት ክንፏን ዘርግታ ሁሉንም ተከላከለችላቸው። በብረት ለበስ ልብሷም ወታደሮቹን መታ ወረወረቻቸው። እርስ በራሳቸው እስኪመታቱ ድረስ አመለጠቻቸው። ሁሉንም በታትና አሸነፈቻቸው።
ዋካንዳ መቼም ቢሆን አትፈርስም።
ይህ ይቅርታ አድርግልኝ እመቤቴ፣ ሁለተኛ አይለመደኝም።
ንግስቷ ግን በጣም ከመናደዷ የተነሳ ከፎቁ ላይ ወረወረችው። ሰዎችንም ከባርነት አውጥታ ወደ ሰላማዊ ቦታ ወሰደቻቸው። ምግብና ውሃ ሰጥታም ሰላማቸውን መለሰችላቸው። እዛው ቦታ ላይም የራሳቸውን ግዛት መስርተው መኖር ጀመሩ። በዛ ጊዜ ዲቻላ ወደ አስማተኛዋ ዋና መቆያ ደረሰ። በሩ ላይ ያሉትንም ወታደሮች አንድ በአንድ ያሸንፍ ጀመረ። አናትህን ብዬ ነው የምደፋ። አንተስ ቢሆን ልታመልጠኝ ያምርሃል። ከእኔ የሚያመልጥ እንደሌለ አታውቁም ኖሯል። ጥይትም አይነካኝም። የብላክ ፓንተር ልብስ ከሚስጥራዊው እጽ ቫይብሬኒየም ስለሚሰራ ምንም ጥይት ይሁን ስለትን አያሳልፍም። ሰዎቹንም በአቅሙ በገራቸው።
ነገር ግን ብዙ ሆነው ተረባረቡበት። እሱም እያቃተው መጣ። ግን ኃይሉን አሰባስቦ ሁሉንም ዘረራቸው። በስተመጨረሻም በጣም ተዳክሞ ስለነበረ ቫይብሬኒየሙን አውጥቶ ሰዎቹን ወረወራቸው። አጎቴ አሁን በእናንተ እጅ ተገድሎ ሞቷል፣ ትከፍሉበታላችሁ። ብላክ ፓንተር እንደ ድመት የመዝለልና የመወንጨፍ ኃይሉ ነበረው። ከብዙ ልፋት በኋላም በሩን ደርምሶት ደረሰ። ወደ ውስጥ ሲገባም ብዙ የተጎሳቆሉና የተራቡ ሕፃናትና ወላጆችን ወድቀው አገኘ። ጥግ ላይ ግን አስማተኛዋ ቁጭ ብላ ጭንቅላታቸውን እየተቆጣጠረችባቸው ነበረ። በዛ ምክንያት ሰዎቹ ምንም ራሳቸውን አያውቁ። ብላክ ፓንተርም ያለ ፍርሃት ቀጥ ብሎ ወደ አስማተኛዋ ተጠጋ። አንቺ አስማተኛ፣ ጭንቅላቴን ለመቆጣጠር እንዳትሞክሪ።
ለምን ትፈራለህ ንጉሥ ሆይ? አሁንስ እንደቆጣጠርኩ ደግሞ በምን ታውቀዋለህ?
ድንገትም ከኋላው ወታደሮቹ ከበውት ይደበድቡት ጀመረ። ሽጉጣቸውንም ተኮሱበት። ግን እሱ በቀላሉ የሚበገር አልነበረም። እነሱንም ተራ በተራ እርስ በእርስ እያጣላ ዘረራቸው። ሁሉም በዝምታና በፍራቻ ተዋጡ። የተፈጠረውን ነገር ማመን አቃታቸው። እንዲህም አድርጎ ሰዎቹን ነፃ አወጣቸው። እነዚህ ሰዎች ናቸው ሀገራችንን ያተራመሱት። ለፍትህ አቀርባቸዋለሁ። እኔ ንጉሳቸው አልምራቸው። ሕፃናቱ ግን በተፈጠረው ነገር በጣም ፈርተውና ተደናግጠው ነበረ። ለህዝቡና ለሀገሩ ሰላምን ቢመልስ እንኳን ዲቻላ በአስማተኛዋ ቁጥጥር ስር ዋለ። አስማተኛዋ ያላትን ኃይል ሁሉ ተጠቅማ ዲቻላን አሰረች። ዲቻላ እንደገና ነፃ ይወጣ ይሆን?
እማዬ፣ ወንድሜን ላገኘው አልቻልኩም። የት ይሆን የሄደው? አትጨነቂ ልጄ፣ ወንድምሽ ምንም አይሆንም። ደግሞ ተመልከቺ፣ ለሀገራችን ሰላምን መልሶልናል። የወንድምሽ ፍላጎት ከመጀመሪያውም ይሄን ነበረ። ይኸው እስኪ ተመልከቺው ቤታችንን።
ፊልሙ እንደተመቻችሁ ተስፋ አረጋለሁ። እነዚህ ቪዲዮዎች ለእናንተ መስራት ለእኔ ከባድ ስለሆነ like እና subscribe በማድረግ ድጋፋችሁን አሳዩኝ። በቀጣይም እንድንሰራላችሁ የምፈልጉትን ቪዲዮ comment ላይ ያሳውቁን። እናመሰግናለን።